ክፍያውን እንኳን ከምንም አንቆጥረውም ነበር።
ስንት ነበር?
በቀን ማን ነው የቀን አበል 8 ብር ነበር የምትከፈለን። ትርኢታችንን ከጨረስን በኋላ ለብቻችን የሆነች ሙድ ይዘን እየተጫወትን ተዝናንተን አልጋ ለሁለት ተጋርተን ነው አብረን ነው የምንተኛው። ደስተኛ ሆነን ነው የምናሳልፈው የነበረው።
ጸግዬ የኔ ጌታ፣ እስቲ እንደው እየሩሴን ባለቤትን እንደው በምን አይነት ዘፈን ነው የጠበስካት? እንደው ወደ ኋላ እንመለስ። አሁን ድሮ ምናምን ይሄ ሙዚቃ አይችሉማ። እስቲ በእናንተ ጊዜ በዘፈን ነው እታ ብዙ ነገር እሰማለሁ። እስቲ በልልኝ እስቲ።
ያኔ እንደዚህ አንድ ነገር መናገር የምፈልገው ስለ ይህን ያህል ዓመት 40 ዓመት ቲያትር ቤት አገልግያለሁ። ስለ ብሔር ብሔረሰቦች አናቅም። ደማቅ እንደ ጨረቃ ውበትሽ አስገራሚ የፍቅር ጽጌረዳ አብቢ ለምልሚ።
እንዴት ናችሁ ውድ የአርቲስት ሙሉ ተሰማ ቲዩብ ተከታታዮች፣ ሰላም ናችሁ? ቤተሰቦቼ እንዴት ናችሁ? ሰላም ነው። ጠፋሁ አይደል? እንግዲህ አንዳንድ ነገሮች ገጥሞኝ ነውና ያንን ቀጣይ ሌላ ቀን እነግራችኋለሁ። እንግዲህ ዛሬ የት እገኛለሁ? አዳማ ሆሊያድ ሲኒማ ቤት እገኛለሁ። ለምን ተገኘው? እንዴት ተገኘው? ከባልደረባዬ ከአቶ ጸጋዬ ገብረ ኪዳን ጋር አጭር ቆይታ አድርጋለሁ። አጭር ብላችሁ ደግሞ ደስ የሚል ቆይታ ነው። ተከተሉኝ እሺ፣ የትም እንዳትሄዱ። አርቲስት ጸጋዬ፣ በቅድሚያ እንግዲህ ይህችን አጋጣሚ ተጠቅመን ይህን ፊልም ልንሰራ በመጣንበት ጊዜያቶች ምርጥ ምርጥ ጊዜዎች አሳልፈናል። ከፕሮዲውሰሮቹም ጋራም ከካራክተሮቹም ጋር ከሁሉም ጋራ እና የነበረንን ቆይታ መጀመሪያ እናወራና ከዛ በኋላ ዛሬ ለምን እንደመጣን መጀመሪያ አይደል እናወራና ከዛ እስቲ አንዳንድ ነገሮች እንጫወታለን። እስቲ ስሞትን ለተመልካች አስተዋውቁልኝ። እኔ አስተዋውቂያለሁ።
እንግዲህ ሙሉዬ ቀድመሽ እንደተናገርሽው ስሜ ያው ጸጋዬ ገብረ ኪዳን እባላለሁ። በሀገር ፍቅር ቲያትር ነበር የምሰራው። አሁን ጡረተኛ ነኝ። በእውነቱ በዚህ ፊልም ላይ ከሙሉዬ ጋር ስሰራ እንዲሁም ከአዘጋጆቹ ጋር በጣም ደስ የሚል ጊዜ ነበር ያሳለፍነው። በእውነት በቤተሰብነት ደረጃ ነው የሰራነው። እያንዳንዱ ቤተሰብ ምንም ነገር ቅሬታ 4 ቀን ነው የተቀመጥነው አይደለም እንዴ? 4 ቀን ሙሉ ደስ እንዳለን እነሱም እንዳስደሰቱን በጣም ተደስተን ነው የተለያየ ነው።
ግን እኮ ጸግሽዬ እኛም እኮ ስላስደሰትናቸው ነው እነሱ ያስደሰቱ። ሰው እጁን አያጣም አይደል እንዴ?
ሙሉዬ፣ በተለይ ያንቺ ጸባይ እኮ ታውቂዋለሽ።
Thank you።
አውቀዋለሁ።
በጣም አመሰግናለሁ።
እውነቴን ነው።
እኔ ጸግዬ ነው የምለው በተለመደው አጠራሬ ማለት ነው። እና እንደተናገረው ጸግሽ አሪፍ ጊዜ ነበር ያሳለፍነው። እኔም እድለኛ ነኝ ከአንጋፋው አርቲስት ጸጋዬ ገብረ ኪዳን ጋር ይህን ያህል ጊዜ ማሳለፌ በጣም ደስ ብሎኛል። ስራውንም በተሳካ ሁኔታ ሰርተናል። እንግዲህ ዛሬ ዊንታናን ፊልም ልናስመርቅ እኛም ልንመረቅ ነው የመጣነው። አጋጣሚ እንግዲህ ጸግሽዬን አግኝቼው የምናፍቀውን ጨዋታውን ሊጋብዘኝ ለተመልካቾቼ ሊነግርልኝ መልካም ፈቃዱ ሆኖልኛል። አመሰግናለሁ። ጸግሽዬ፣ አገር ፍቅር ቲያትር ቤት መቼ ተቀጠርክ? እንዴት ተቀጠርክ? እንዴት ነው እስቲ የነበረውን ሁኔታ እስቲ ንገረኝ።
ሀገር ፍቅር ቲያትር ስቀጠር እንደ ዛሬው ሳይሆን ድሮ በድምፃዊነት፣ በተወዛዋዥነት እና በቲያትር በሶስቱም ነበር የምንፈተነው። ሶስቱ ውጤታማ ከሆን በኋላ ነው የፈተና ውጤታችን የሚነገረን። ዛሬ መቼም አንድ ነገር በአንድ ዘፈን ወይም በዘፈን የታወቀ ሰው በቃ ስራውን ይቀጥላል፣ ምንም ችግር የለውም። ዛሬ ሁለገብ ነበርን እኛ እና ሁለገብ ሆነንም ብዙ ስራ ሰርተናል። ሀገራችን ተወዛውዘን ቲያትር ሰርተን ዘፍነን በተለይ በየክልሉ አካባቢ በምንሄድበት ጊዜ ፕሮግራም ይዘን ስንሄድ ማስታወቂያ ሰርተን even እንትን ሻወር እንኳን ሳንወስድ ቀጥታ ወደ መድረክ የምንገባበት ጊዜ አለ። በጊዜው ደግሞ የነበረው ክፍያውን እንኳን ከምንም አንቆጥረውም ነበር።
ስንት ነበር?
በቀን ማን ነው የቀን አበል 8 ብር ነበር የምትከፈለን። 8 ብር ስትከፈለን 8 ብራችን ትልቅ ብር ነው። እራታችንን በልተን አልጋ ከፍለን ከላዩ ላይ እንደውም ትንሽ ትንሽ ስንመለስ ወደ ከተማ ባዶ እንዳንሆን አንዳንድ ሁለት ሁለት ብርም እናዋጣና እና እንደ ቁብ እናስቀምጥ ነበር። በእውነት ጊዜውም ደስ የሚል ነገር ነበረ። በደስተኛነት በስሜት ነበር የምንሰራው። ዛሬ ይሄ ሁሉ መቼም አይታይም። በቲያትር ቤት አካባቢ አሁን ብታይ እውነቴን ነው ፍቅሩ አለ። ሀገር ፍቅር መቼም ፍቅሩ አለ።
እኔ እንጃ እግዚአብሔር የባረከው ቤት እንደሆነም ነው የማውቀው። እኔ በጣም ፍቅሩ አለ፣ ግን ያ የድሮው መተሳሰብ፣ የድሮ አንድ ሆኖ እንትን የመኖሩ ነገር ተመልሶ የሚመጣ ነገር እየመሰለኝ ወደፊት አስባለሁ።
ግን አንድ ነገር ልጠይቅ፣ በየክልል ልንሄድ እንሄደን እንሰራለን ስትል ክልል ነበረ እንዴ ያን ጊዜ?
ክልል አይደለም፣ በድሮ በዛሬው ነው ክልል። ድሮ ክፍለ ሀገር ነበር የሚባለው።
ስንት ክፍለ ሀገር ነበረ?
14 ክፍለ
14 ክፍለ ሀገር። እና 14ቱም ጋር ነበረ ዞራችሁ የምትመጡት?
በሞላ አስመራ ድረስ እየሄድን ነው። በአመት ውስጥ የሆነ ዝግጅት ይዘጋጃል። መስከረም ላይ ትርኢታችን ከታየ በኋላ የአንድ ወር እረፍት ይሰጠናል። ጠቅላላው እረፍት ከወጣን በኋላ ከጥቅምት ቀጥለን ስንገባ rehearse አድርገን ቲያትሩንም ውዝዋዜውን አጥንተን ጨርሰን በ group ወደ የክፍለ ሀገሩ ነው የምንበተነው። ሶስት አውቶቡስ አለን። በሶስቱም አንደኛው group ቲያትር ቤት ይሰራል፣ ሌላኛው group ደግሞ በየክልሉ እየሄደ ቲያትሩንም ሙዚቃውንም እያሳየ ትልቅ ብዙ ተወዳጅነት ነበረን። እኔ መቼም እኔ እድለኛ ነኝ። እኔ ከነጋሽ አበራ ጋር ሁሉ ሰርቻለሁ።
ጋሽ አበራ
አበራ ጆሮ ከሱ ጋር ሁሉ፣ እነ ጋሽ መላኩ አሻግሬ ጋር ሁሉ በመስራቴ በጣም ደስ ይለኛል። ግን ፈትኖ ያስገባኝም ጋሽ መላኩ ነው። እሱ ጋርም መድረክ ላይ ሰርቻለሁ እና እድለኛ ነኝ። እና በዚህ ላይ በቲያትር በኩል ወደ ውጪ ሄደናል። በትግላችን በሚለው mime ድራማ ጋሽ ሃይማኖት አለሙ ነበረ አዘጋጃችን፣ ዳይሬክተሩ እሱ ነበረ። እነ ጋሽ ሙላቱ አስታጥቄ ነፍሱን ይማረው፣ እነ ጋሽ ጸጋዬ ገብረመድህን በሞላ ያሉ አሉ የተባሉ ባለሙያዎች፣ ዳይሬክተሮች በሞላ የተሳተፉበት ድራማ ነበር፣ mime ድራማ። በ1969 መጨረሻው ላይ ነው ወደ ኩባ የሄድነው ለወጣቶች ፌስቲቫል እና እሱ ላይም አንድ አራት character ተሳትፌያለሁ፣ ሰርቻለሁ። እዛ ላይ ዘፍንም ነበረ።
አዎ ጸግሽዬ፣
ውዝዋዜም ያለው ነው፣ mime ድራማ ነው እንትኑ ዝግጅቱ እና በጣም ደስ የሚል ረጅም ጉዞ በህይወቴ እድሜ ልክ የማላገኘውን ጉዞ ተጉዤ ተመልሻለሁ።
አዎ አሁን ደግሞ አንድ ጊዜ እንዲሁ ስንጫወት አንድ 10 ዘፈን እንዳለ አጫውተኝ ነበረ። ማለት ስቱዲዮ ብንገባ ማለት የድሮ ዘፈኖች መሀል አለ ዘፈን እንዳለ ትነግረኝ ነበር። እንደው እስቲ ከዘፈኖች በዚህ እንደው ጣዕሙ በሚያምረው እንደው ቃና አንዷን በልልኝ፣ ማለት ያው ከድሮ ዘፈኖች ማለት ነው። ዘመን ተሻጋሪ ነው መቼም ያን ጊዜ የነበረው ዘፈን ዘመን ተሻጋሪ ነው። እስቲ አንዱን በልልኝ ጸግሽዬ።
ላንቺ ያህል እንድትሰሚው
እሺ ጸግሽ፣ ለተመልካቾች፣ ለተከበሩ ተመልካቾች ግን አንድ ነገር ቃል ልግባላቸው። ውድ ተመልካቾቼ ከተቻለኝ ጸግዬ ሲሰራበት ከነበረው ከአንጋፋው ሀገር ፍቅር ቲያትር ቤት ዛሬ እኔም እዛ ተዋናይ ነኝ። ከቻልኩኝ ከድሮ ዘፈኖቹ ሲዲውን ካገኘው ሌላ ጊዜ አስዳምጣቸዋለሁ። ድምፁ ግን አልተቀየረም። እስቲ ጸግዬ እኔ ጌታ እስቲ።
ደማቅ እንደ ጨረቃ ውበትሽ አስገራሚ፣ የፍቅሬ ጽጌረዳ አብቢ ለምልሚ፣ ቁመናሽ ማራኪ ምንጊዜ የማይጠገብ፣ ኑሪ ለዘላለም አንቺ የነፍሴ ምግብ፣ ሁልጊዜ የማይጠፋ የትዝታሽ መዓዛ ለኔ ተስማምቶኛል አለው ልዩ ለዛ፣ አውቄያለሁ ጸባይሽን ገምቼ እኖራለሁ በፍቅርሽ ተደስቼ፣ አውቄያለሁ ጸባይሽን ገምቼ እኖራለሁ በፍቅርሽ ተደስቼ።
ጸግሽ ኮቪድ ቢሆን ጥምጥም ነበር ምን አውቃለሁ። ግን ከኮቪድ ራሳችንን ስለምንጠብቅ ደግሞ አይቻልም። ጸግዬ እኔ ጌታ እስቲ እንደው ኢየሩሴን ባለቤትን እንደው በምን አይነት ዘፈን ነው የጠበስካት? እንደው ወደ ኋላ እንመለስ። አሁን ድሮ ምናምን ሙዚቃ አይችሉማ። እስቲ በእናንተ ጊዜ በዘፈን ነው ብዙ ነገር እሰማለሁ። እስቲ በልልኝ እስቲ።
ያኔ እንደዚህ አይነት ነገር የለም። አንደኛ ነገር በቲያትር ቤታችን ውስጥ በተለይ ጉዞ ላይ በጣም ከባድ ዲሲፕሊን ነበር።
አዎ እሰማለሁ።
የዘመናዊ ክፍል ኃላፊያችን አበበ ካሳ ይባላል። ከክፍለ ሀገር ከደረስን በኋላ ወርደን አልጋችንን ይዘን በስነ ስርዓት በየቦታችን መገኘታችንን ዞሮ ይጎበኘናል። በደንብ አድርጎ ያያል መኖር አለመኖራችን፣ ስራችን ላይ መሆናችን። እኛም ወለም ዘለም የለም። ከዛ በኋላ ትርኢታችንን ከሰራን በኋላ የሆኑ ጓደኞች አለን የምንግባባው፣ እና አበበ ጋር እና ንጉሴ ነፍሱን ይማረው፣ ጤንዬ ይባላል አንዱ። በቃ ከዛ በኋላ ትርኢታችንን ከጨረስን በኋላ ለብቻችን ነው፣ ለብቻችን የሆነች ሙድ ይዘን እየተጫወትን ተዝናንተን አልጋ ለሁለት ተጋርተን ነው አብረን ነው የምንተኛው። ደስተኛ ሆነን ነው የምናሳልፈው የነበረው። ለአለቆቻችን በጣም ታዘን ነው እንጂ እኔ አሁን ባለቤቴን ያገኘኋት ክፍለ ሀገር ነው። እሷ የዚሁ የአምስተኛ ፖሊስ ጣቢያ አካባቢ የአዲስ አበባ ልጅ ነች። እንደ አጋጣሚ ዘመዶቿን ልትጠይቅ ሄዳ ነው ያገኘኋት። እዛው ትርኢት ጋብዣት ተዋወቅን።
እሺ፣ ከዛ?
ተዋወቅን። ከዛ ያው ያለሁት አዲስ አበባ ነው፣ እንደምታገኘ እንደማገኛት ተነጋገርን። መጣች። አብረን ስንገናኝ በየዕለቱ ስንጨዋወት ወደ ትዳር ምስረታ ውስጥ ገባን።
እግዚአብሔር ይመስገን።
እና ይኸው እስከ ዛሬ ይመስገን።
በስንት ዓመት፣ ስንት ዓመት ናችሁ በትዳር?
ይኸው ወደ 35።
እግዚአብሔር ይመስገን።
35 ዓመት ያልፈናል።
እግዚአብሔር፣ እኔም ልደርስብን ነው። 25 ዓመት ነኝ በትዳር። 26 ነኝ። ሚያዝያ 21 አከብራለሁ። በነገር ላይ ጸግሽዬ እንግዲህ ዛሬ ፊልማችንን ሰርተናል፣ ሊመረቅልን ነው እና ፊልማችንን ደግሞ ለተመልካቾቼ እንግዲህ ቃል ልግባ፣ የተወሰነውን ቀንጨብ ቀንጨብ እያደረኩ አቀርብላችኋለሁ።
ይሄው ነው።
ይሄ ቃል ነው እንግዲህ። ጸግዬ መቼም አጠርም ብትል በዛ ቢል ጊዜ ጥሩ ነበር፣ ግን ጊዜው የለንም። ስለዚህ እስቲ አሁን እንደው ለተመልካቾች የምታስተላልፈው፣ ለሀገራችን የምትመኝላት ነገር እስቲ ለተመልካቾች የምታስተላልፈው።
እኔ ለሀገር የምመኘው ሰላም ነው።
አሜን።
ሰላምን ይስጠን እግዚአብሔር። በሰላም እንኑር። ሁሉ ነገር ሞልቷል በሀገራችን ውስጥ፣ ምንም የሌለ ነገር የለም። እኔ እውነቴን ነው። አንድ ነገር መናገር የምፈልገው ስለ ይህን ያህል ዓመት 40 ዓመት ቲያትር ቤት አገልግያለሁ። ስለ ብሔር ብሔረሰቦች አናቅም። እገሌ የዚህ ሀገር እንዳዳንች አብረን ያደግነው ጓደኛሞች፣ እገሌ እንዲህ ነው ዘርህ፣ እገሌ እንዲህ ነው ዘርህ፣ አንተ እንዲህ ነህ። እኔ በፍጹም እኔ አልዋሻችሁም፣ በግልጽ ነው የምናገረው። አሁን ያመጣብን መዓት ምን አይነት እንደሆነ አላቅም። ያለንን ፍቅር ለመቀማት የሚሻማን ሴጣን ገብቶብናል። ይህን እግዚአብሔር ከላያችን ላይ ያባረልን።
መንፈስ ነው። አሜን፣ አሜን።
እንደ ድሯችን ተፋቅረን በፍቅር የምንኖርበትን የደስታ ጊዜ ያደርግልን።
አሜን። እግዚአብሔር ያክብርልኝ ጸግዬ። ፊልሙንም ለሰራንላቸው ልጆች ፈጣሪ ውጤታማ ያርጋላቸው።
አሜን፣ አሜን።
ከኮቪድ ራሳቸው እንዲጠብቁ ለህዝቦች።
አዎ፣ እባካችሁ ከዚህ መጥፎ ሰደድ በሽታ እግዚአብሔር እስኪያላቀቀን ድረስ ተጠንቀቁ፣ ተጠንቀቁ። በሰላም በሰላም እንኑር።
እሺ፣ አመሰግናለሁ ጸግዬ።
አሜን።
ውድ ተመልካቾቼ፣ ውድ የአርቲስት ሙሉ ተሰማ ቲዩብ ተከታታዮች፣ እንግዲህ ዛሬ የፊልሙ ምርቃት ምክንያት በማድረግ በአዳማ የነበረን ቆይታ ይሄን ይመስል ነበር። እንግዲህ ከጸግሽ ጋርም እንዲህ እንዲህ እያልን አንዳንድ ነገሮች እየተጨዋወትን ዋልን ከረምን አቀረብኩላችሁ። ቀጣይ ፕሮግራም በሌላ ፕሮግራም እስክንገናኝ ድረስ እወዳችኋለሁ እንደ አባቶቻችን። የኔ የአርቲስት ሙሉ ተሰማ
የዩቲዩብ ቻናል ነው። ሊንኩን በመንካት subscribe ያድርጉ።